እንደምወደው፣ እንዴት እንደሚወደኝ ምናምን ታውቃለች። እና እሷ ለእኔም ለእሱም best ጓደኛችን ናት። ግን እሱና እሷ high school ናቸው። እኔ የምማረው ሌላ ሲሆን እነሱ ሁለታቸው high school ናቸው የሚማሩት። አንድ class ባይሆንም ግን አንድ ግቢ። ከዛ መጨረሻ ላይ እሷና እሱ ጋር ፍቅር እንደጀመሩ ጓደኛ፣ የገዛ ጓደኛ፣ የምወዳት ጓደኛ እና የእሱም ጓደኛ ነው። ያም ሆኖ ግን እሷና እሱ ጓደኛሞች ፍቅረኛሞች መሆናቸው ሳይሆን ስጠይቃት መጨረሻ ላይ እውነቱን ሳውቅ ምናምን ስልኩንም አግኝቼ ስደውል በየት በወጣሽልን እኮ ነው ስንል የነበር፣ መቼ በተሰደደች ስንል ነበረ። ልቤን ይባሴ ጎዳውና ይባስ እንትን እንድል ያደረገ ደግሞ መቼ በሄደች እያልን ነጋም ጠባ እኔና እሱ ስንሳቀቅ ነበር እኮ። Still እኔ እያለው፣ እኔ ከእሱ ጋር እያለው አስመስላ ከእሱ ጋር የነበረችው እኔ እና እሱም እያለን በመሀላችን የገባች አድርጋ ወራች። እኔ እያለውም ጓደኛው እንደነበረች፣ ቀድሞ እኔ እና እሱ እንተዋወቅ እንጂ እኔ እሷን ያስተዋወቅኳት ጓደኛ ነች ብዬ አስተዋወቅ፣ እሱና እሷም ጓደኛ አንድ ግቢ ይማራሉ። እኔ እና እሷም አንድ ሰፈር ነን። ቡና አንድ አብረን ነው የምንጠጣው። እሱም ጋር ሁላችንም አንድ ነን። በቃ እሱን ሳጣው በሱ ስልክ ነው የምደውለው፣ እሱ እኔን ሲፈልግ በሷ ስልክ ነው የሚደውልልኝ ምናምን ምናምን። እና step by step ስላላስረዳሁሽ ነው ከመጀመሪያው ግራ የገባሽ የመሰለኝ ሀቡዬ እና
አሁን ገብቶኛል። ያንን part ስላለፍሽው ምን ያህል close እንደነበራችሁ ከእሷ ጋር በደንብ ስለ እሷ ስላላወራሽልን ነበረ። ያቺ part miss ሆና ነው። አሁን ግን ገብቶኛል።
ትክክል። ለዛ ነው።
አንቺ ስለሱ ለእኛ እንዳወራሽልን መጀመሪያ ስለ ውበቱ፣ ስለ መልካምነቱ፣ ስለ ግርማ ሞገሱ ሁሉ ነገር ታወሪላት ነበር ጓደኛሽ ስለሆነች።
በትክክል።
ከእሱ ጋር ምን ያህል ደስተኛ እንደሆንሽ፣ ምን ያህል እንደምትወጂው፣ አላማሽ አንድና አንድ አረብ ሀገር ሄደሽ እሱን አስተምሮ እሱን ትልቅ ስራ አስይዞ ከዛን ከሱ ጋር ህይወትሽን በቃ እስከ ዕለተ ሞትሽ ከእሱ ጋር መኖር እንደምትፈልጊ፣ በጣም እንደምትወጂው፣ በጣም ደስተኛ እንደሚያደርግሽ ታውሪላት ነበር ለዚች ጓደኛሽ።
ትክክል። ጎረቤትም ስለነበረች ሁሉን ነገር ታውቃለች። በዛ ላይ ደግሞ ጎረቤትም ስለነበርነ አንድ ሰፈር ስለነበርን ዶርማችን ታውቃለች። ለእኔ ምን ያክል መስዋዕት ተመደባደብ ሁሉ የደረሰ፣ በቃ ህይወቱን ሁሉ አደጋ ላይ የጣለ መሆኑን ምናምን ሁሉ ታውቅ ነበር። የሚያደርግልኝን መስዋዕት ሁሉ ታውቃለች። በቃ still ካልበላ ሳይበላ ሲቀር እንደማቅበት፣ ፊቱ ላይ ካልበላ ደስተኛ ካልሆነ ከከፋው እንደሚያቅብኝ እንደማቅበት በቃ ሁሉ ነገር ታውቃለች። በቃ አንድ ቤት ነን ማለት ይቻላል። አንድ dorm የተቀራረበ ስለሆነ ሁሉን relationship ኣችን ሁሉን ነገር ታውቃለች። እንደምን ወተን ስንዝናና ወተን ስንገባ ሁሏን ነገር እያንዳንዷ ታውቃለች። ከዛ በኋላ እንደዛ ብላ ስትናገር
ወደ ታሪኩ ስንመለስ ያቆምነው ጓደኛው እንዳገባ ነግሮሽ ደወልሽላት። ከሱ ጋር ጀምሪ። አንቺ ስልኳን አፈላልገሽ ደወልሽላት። ማንን እንዳገባ ከማን ጋር እንደሆነ ጓደኛው ነገረሽ። ስለዚህ ለአንቺ ደግሞ ልክ እንደ እህትሽ በጣም best friend ጓደኛሽ ስለሆነች ደወልሽላት። ለምን ብለሽ ልጠይቂያት አይደል?
አዎ።
እሱ ጋር
ደወልኩላት። ለምን ብዬ ልጠይቃት ስደውልላት እኔም እወደው ነበረ። በነገራችን ላይ እኔ እሷን ይሄንን ከመጠየቅ በፊት ሁል ጊዜ ማለት ነው እኔ ትምህርት ቤት ከሰዓት ከሆንኩኝ እነሱ ተመልሰው አብረው ቁጭ ብሎ ሲያጠኑ አገኛቸው ነበረ። ገባሽ? ለሁለት ተቀምጠው ምናምን እኔ ድርስ ስል ድንግጥ ትል ነበረ። ያንን ከሰማሁ በኋላ ነው ያገናዘብኩት። ገባሽ? ትደነግጥ ነበር። እንደዚህ ከእግሩ ላይ ደገፍ ብላ ያስጠናት ጎበዝ ተማሪ ስለነበር ያስጠናት ነበረ። እንደዚህ ደገፍ ብላ እያጠናች መስሏት፣ ግን እሱን እሱን ነው የምታየው ምናምን። እኔ ድረስ ስል ግን የሆነ እንደ እህቴ ስለማያት አምናት አለው። ታውቂያለሽ፣ የሆነ በቃ normal አምናት አለው። ከዛ እኔ እኮ አንቺንን ላለመጉዳት እስክትወጭ ብዬ እንጂ ያፈቀርኩት እኮ በዚህን በዚህን ሰዓት ታስታውሻለሽ ብላ ቀኖቹን እንዴት እንደነበር ምናምን ሁሉን ነገር ጠቀሰችልኝ። ሳትወስድ ሳትመልስ አስረዳች። ግን እሱ ጋር እንዳልነበረ ፍቅሩ ከእሷ ጋር ብቻ እንደነበረ፣ መቼ በሄድሽ፣ እሷ ግን ያለችኝ እሱና ሁለታቸውም መቼ በወጣች መቼ በሄደች ብለው እንደሚመኙ ነው። ያን የሚመኙ ቢሆን ደግሞ እኔ የምጠረጥርኩ እሱ መቼ አስተዋውቂኝ ይል ነበር ከቤተሰቦቼ ጋር ብዬም አሰብኩ። ግን መቼ በሄደች መቼ በወጣች እያልኩ ቀን ቆጥር ነበረ እና አንቺ ሳትሄጅ በፊት ነበር የማፈቅረው የኔ በሆነ እያልኩ የምመኝ መልካምነቱ ሁሌ ስትነግር ይቀናብሽ ነበር። በቃ ወደድኩት፣ ምንም ማድረግ አልችልም አለች። እኔ በአንቺ አላማም ችግር የለውም ምንም አላልኳትም፣ አልሰደብኳትም፣ ምንም ሳልላት እሺ በቃ መልካም ፍቅር ይሆንላችሁ አልኩና ዘጋው ስልኬን። ከዛም ጊዜ ጀምሮ ፈተናዬ በጣም በቃ እኔ ማለት ስለ ራሴ ማሰብ ተውኩኝ፣ ስለ ሁሉም ነገር ማሰብ ተውኩ፣ ስለ ቤተሰብ ማሰብ ተውኩ፣ በቃ ሁሉንም ነገር ተውኩት። እሱም ስልኩን ቀይሯል። እሱም ፈልጌም ባገኝም አልደውልለትም፣ ቆረጥኩኝ። ስለማያወራኝም ስለማቅ ማታም ከእሷ ጋር ስለሚሆን ቀንም ትምህርት ስለሚሆን ተውኩት። በቃ የራሱን ህይወት ይኑር ከዚህ በኋላ በቃ መቁረጥ አለብኝ። ሁሉም ሰው ቤተሰብ ጋር ጓደኛ ጋር ስደውል ይመክሩኛል። በቃ ራስሽን ሁኚ ምናምን ይሉኛል። ከዛ ቆረጥኩ። በቃ ማለት ቆረጥኩ ስልሽ እንደዚህ እርሲት እሱን ምናምን አይደለም። በቃ ግን መስራት ፈለግኩኝ። የምትታየኝ ያቺ ምስኪኗ ድሃ እናቴ ስለሆነ ድሃው ቤተሰቦች ስለሆነ፣ አባቴ ግን ደስ ያለኝ ነገር ያንን እንዳላለ እና እንዳልተናገረ ምንም እንዳላለ ሰማሁኝ። ደስ አለኝ። ምንም ነገር ስለ ብር መላክ ስለበላው አልበላው ነገር ምናምን እንዳልተናገረ ሰማሁ። ደስ አለኝ። መጨረሻ ላይ እኔ ኮንትራት ቤት አንድ አመት እንደሞላኝ እንትን አደረግኩኝ። እምነቴን
ይቅርታ ግን ውዴ አንድ ጥያቄ እዚህ ጋር፣ እሷን ካናገርሻት በኋላ ጓደኛሽን እሷ እኔና እሱ አንቺ በተሰደድሽልን በሄድሽልን ብለን ነበር የምንጠብቀው ስትልሽ በጣም ልብ የሚሰብር ልብ የሚያም ነገር ነው። So እሱን አልጠየቅሽው? እውነት ነበር ብለሽ?
አያነሳም።
እሱ አንቺን ፊት ለፊት መጋፈጥ አልቻለም።
አልቻለም። ተይኝ መጀመሪያ
ስለዚህ ከእሷ ብቻ ነው የሰማሽው። በቃ
ይሄንን ከእሷ ብቻ ነው የሰማሁት። ምክንያቱም እሱ መጀመሪያ ላይ በቃ እኔ ያልሆነ ቦታ ላይ ተገኝቻለሁ። እኔ ለአንቺ የምመጥንሽ ሰው አይደለሁም። ብሬ እንደማንም ሰው ዋሽቼሽ ደሌ ብር ላኪ እያልኩ ልበላሽ አልፈልግም። ራሽን ሆኜ በቃ እኔ ያልሆነ ቦታ ላይ ወድቄያለሁ፣ ተሳስቻለሁ። ስለዚህ ከኔ ጋር ምንም ባለሽበት ደህና ሆኜ ባለሁበት ደህና ልሁን ብሎ መጀመሪያ ላይ አሰናብቶኛል። ስልኩን አግኝቼም ስደውልም ስልም አያነሳም። ሊያናግረኝ አይፈልግም። ምክንያቱም እሷ ጓደኛ የኔም የእሱም ጓደኛ እሱን እንዳፈቀረችውና ከእሷ ጋር እንደሆነ ስለሰማው ፊት ለፊት እኔ ማናገር አይፈልግም። ገባሽ? ይቅርታ እንዴ መዳሜ voice አድርጋለች፣ ላዳምጥና ልመለስ።
አዎ፣ እንዴ መዳም first፣ ስራ first። አዎ ማሪ ሂጂ። በጣም ልብ ይሰብራል። የምር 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 በጣም ልብ ይሰብራል። ለምን እሱ ስታውቀው ያላት ደስታ ልክ አዲስ እንደተወለደች አይነት ስሜት ተሰምቷት ድንግልናዋን ሰጥታው እሱን ለማስተማር የእሱን ሕይወት ለመቀየር ጎበዝ ተማሪ ስለሆነ ሕይወታቸውን ለማሳካት ከእሱ ጋር ከአረብ ሀገር ስትመለስ ተጋብታ ልጅ ወልዳ አብራ ለመኖር ህልም ይዛ ነበር ወደ አረብ ሀገር የሄደችው። ያሳዝናል በጣም የምር በጣም ተነክቷል። እሺ ማሪ።
ከዛ ምን ላይ ነበር? ይቅርታ።
ያው እሱ ፊት ለፊት ሊያገኝሽ አልፈለገም፣ ስልኩን ቀይሮ። አዎ።
ሊያገኘኝ አንድ ስለሆኑ እሱና ጓደኛውና ፍቅረኛ አንድ ስለሆኑ የሚያደርጓትን በሙሉ በሚስጥር ስለሚያወሩ ጠይቄዋለሁ። እንደዚህ እንደዚህ ያለችኝ እውነት ነው ወይ ብዬ ጠይቄዋለሁ። እሱን ላስረዳሽ እንደሱ ሁኜ ላስረዳሽ ባልችልም ግን እሷ እንዳሳሳተችው አውርቶኛል ብሎኛል። እሷ ታፈቅረው ከመጀመሪያው ታፈቅረው ስለነበር እሷ እንዳሳሳተችው ነግሮኛል። ከዛም በኋላ ግን አንቺን ማግኘትና ድምፅሽን መስማት እንደፈራ ነግሮኛል። ከዚህ ውጭ ማውቀው ነገር የለም ብሎኛል። ከዛ በኋላ በቃ ምንም አይደለም። እኔ አንድ አመት ኮንትራቴን ጨረስኩኝ። አንድ አመት ሆነው ማለት 2 አመት ኮንትራት የሚጨረሰው 2 አመት፣ በአንድ አመቴ ግን ሁሉን ነገር ትውት አደረግኩና ሳውዲ አረቢያ መኖር ነው የምፈልገው። አገር አልገባም። አገር ማንም የለኝም፣ ተስፋ የለኝም። ቤተሰቦችን አግዛለሁ፣ በቃ ለእናት አባቶች እኖራለሁ፣ አግዛለሁ። ከዚህ በኋላ ፍቅርም የለም። ሁለተኛ ፍቅር የምን ፍቅር በቃ ሁሉ ወሰንኩኝ፣ ቁርጥ አደረግኩኝ። ምኖረው አረብ ሀገር ነው፣ አገር አልሄድም አልኩና እምነቴን ቀይሬ ወደ ሌላ እምነት ሆንኩኝ። እምነቴን ቀየርኩኝ ኮንትራት ቤት እያለሁ። በዚህ ብቻ ሳይሆን ሌላም ምክንያት አለ የቀየርኩበት ምክንያት። እምነቴን ቀየርኩኝ። ሁሉ ነገር የተቀየረ። ከዛ ጓደኛዬም የሌላ እምነት ተከታይ ናት የነበረች ምናምን፣ በቋንቋ ብዙ አንግባባም፣ ሌላ ቋንቋ ተናጋሪ ነች።
ግን በጣም ትወደኛለች፣ እወዳታለሁ። ኢትዮጵያዊ በቃ ምንም ቋንቋችን ቢለያይ በጣም እንዋደዳለን። ከዛም በኋላ እሷ ኮንትራቷን ጨርሳ ሶስተኛ ዓመቷን 3 ዓመት ሆኗት አንድ ዓመት ብቻ ነው የቀራት። አንድ ዓመት ልጨርስና አንቺ በአንድ ዓመትሽን ጨርሽና እንጥፋ ትለኛለች። ከኮንትራት እንጥፋ፣ አንቺ ሀገር የመግባት ዓላማ የለሽም አለ። አዎ እንጥፋ ትለኛለች። እሷ ያው የምታወራቸው በቋንቋቸው ስለሆነ፣ የምታወራቸው የሚያስጠፉንን ሰዎች በቋንቋቸው ስለሆነ ፈራው፣ አይገባኝም ቋንቋው። እሷን በአማርኛ ለማስረዳት ትንሽ ይከብዳታል። ኮንትራታችን ጨረስን። እኔ
በመጀመሪያ ደረጃ ማሬ ሃይማኖት ስላልጠቀሽ እምነቴን ቀየርኩ ከዚህ ወደዚህ ስላላልሽ አመሰግናለሁ። ብሔር ስላልጠቀሽ፣ የተለያየ ቋንቋ ነን ስላልሽ፣ ብሔር ስላልጠቀስሽ አመሰግናለሁ። እሺ ጎበዝ፣ ጥሩ ጠንቃቃ ነሽ።
ሁሌም ነው የምከታተልሽ አቡዬ።
My family.
እና ከዛም በኋላ ስለማይገባኝ ፈራሁና እኔ 5 ወር ቀረ ኮንትራት ልጨርስ። እሷ ግን ኮንትራቷን ጨረሰች። የሁለተኛ ኮንትራት 4 ዓመት ሆናት ማለት ነው። ተዘጋጀች እና እንጥፋ አለችኝ። መጨረሻ ላይ ጧት ተነስታ ምናምን ሰኔ ሳልዘጋጅ ምናምን ወጥታለች። እሷ ተከተኝ እንትኑ ይዞን የሚሄደው ከምንሄድበት እኛ ያለንበት ከተማና የምንሄድበት ከተማ የ4 ሰዓት መንገድ ርቀት ነው። 3500 ሪያል ነው ከፍለ ነው የሚያስጠፋን። እኔ በዛን ሰዓት ብር የለኝም። ያን የሚያስጠፋን ሰው ነው የሚከፍልልን ብላኛለች እና ሰርተን እንከፍለዋለን ብላኛለች እና እሺ አልኳት። እኔ በዛን ሰዓት ግን ደስ የሚለው ነገር የቤተሰቦችን ቤት ሰርቻለሁ። 2 ዓመት ኮንትራቴን ጨርሼ በቃ ማድረግ ያለብኝን አንዳንድ ነገሮች አድርጌያለሁ ለቤተሰብ። እንጥፋ ስትለኝ በጠዋቱ ተነስታ ተከታይኝ ትልና ጥላይ ትሄዳለች። እሷ በነገራችን ላይ ነግራኛለች አብረን እንደምንጠፋ፣ ግን እኔ ዘገየሁኝ። ያኔ ፍርሃትም ስለነበረኝ ማለት ነው። ጥላይ ስጠፋ እኔ ተከተልኩና እቤቱ እንዳለ ሰው፣ እኔ መዳም ቤት ነው ያለው። ተከተልኩና አብሬ ሻንጣዬን ይዤ ምናምን እሷ በመጣው እንትን ጠፍታ ሄዳለች። Location ተልኮለት የመጣ ታክሲ አለ፣ እሱ ይዟት ሄዷል። እኔ ወጥቼ ስፈልጋት የለችም። ነግቷል። ትምህርት ቤት የሚካሄድበት ሰዓት ነበር። 11 ሰዓት ሆኗል። ሰዓት ከ50 ሆኗል በሳውዲ። መዳሜ ግኝት እኔ ስመለስ መዳሜ ልጆችን ትምህርት ቤት ልሸኝ መንገድ ላይ ግጥም ልጠፋ ተዘጋጅቼ ሻንጣዬን ይዤ አባያ ለብሼ ኒቃቤን አድርጌ ምናምን። ሳውዲ አረቢያ ደግሞ ስትሄድ ያው አባያ ለብሰሽ ኒቃብ ለብሰሽ ምናምን። ከዛ የት ልትሄጂ ነው ትለኛለች። መታ ክላሳችን ስታይ እሷም የለችም ጓደኛዬም የለችም። የት ሄደች? ሄደች። አንቺ የት ልትሄጅ ቆይተሽ ነው? አብሬያት ልሄድ። የት ነው የምትሄዱት? አላውቅም።
እንዴ እሷን ለአብሬያት ልሄድ አላለችም?
ምክንያቱም ተዘጋጅቻለሁ። ምንም ዋሸት አልችልም። አባያ ለብሻለሁ፣ ሻንጣ ይዣለሁ። እንዴ ከዛ እኔ ቤት በጣም ጥሩ ናቸው አረቦቹ። የሚገርምሽ ነይ በይ ብላ አባብላ ምናምን እንደ ልጅ እኔ ቀጭንም ስለሆንኩ በዛን ሰዓት ምናምን
ምንም አላለችም።
ምንም ሳትለኝ።
እኔማ ፖሊስ ትጠራብሻለች ብዬ ነበር።
አልጠራችም። የያዝኩትን ስልክ ብቻ ቀማችኝና አምጪ ስልክሽን አለችና ስልክ ገዝተውልኝ ነበር ትንሿን ስልክ፣ ስልኳን ተቀበለችኝና ቤኔ ተመለሽ አለችና አንቺ እሷን አይተሽ ነው ልትጠፊ የነበረው አውቃለሁ። እሷ በሰል ያለች ናት፣ እሷ የኖረች ናት፣ ሁሉን ነገር ስለምታውቅ ነይ ቀጥይ ብላ አስገባች። ስልኬን ተቀማች። በጠየቁኝ። ልጃቸውን አለ አንድ በጣም ባለስራ ነው፣ ባለስልጣን ነው፣ ጎበዝ ነው። አፋጠጠኝ። የት ነው የሄደች ንገሪኝ፣ አውጭኝ፣ አውጭ አውጭ አለኝ። የት ነው የሄደች አለኝ። ምንም አውቀው ነገር የለም አልኩት። ሰው ላይ ያስጠፋት ሰው ነው የመጣ የወሰዳት መኪና የተሻለ አላየሁም። ምክንያቱም አላየሁትም። አይቼውማ በሆን ይቼ ነበረ ምናምን ብዬ ከዛም በኋላ በጣም ተሰቃየው። ስራ በዛብኝ። ሁለታችን ስንሰራ የነበረው ምንም አላሉኝም፣ አላስወጡኝም፣ አልመቱኝም፣ ምንም አላሉኝም። ጥሩ ሰዎች ናቸው። ስልኬን ብቻ ቀሙኝ። ከማንም ጋር መገናኘት አልችልም። ከዛ በቃ ደሞዝም በየወሩ ቀረ። ከዛም በኋላ አይከፍሉኝም። ምክንያቱም ደሞዝ ሲኖራት ትጠፋለች ብለው ስላሰቡ ደሞዝም ከለከሉኝ። ያዙት።
ማመናቸው ራሱ እዛው ቤት እንድትሰሪ ግን ስልክሽን ስለቀሙሽ በምን ስልክ ተደዋውላ ትጠፋለች ብለው ያስባል።
በምኗ ትሄዳለች አሉ። በምኗ ተደዋውላ ትወጣለች።
ደሞዝሽን ከያዙብሽ ስልክሽን ከቀሙሽ በምን መንገድ ልጠፊ ትችያለሽ?
በምንም መንገድ የለም። ግን አንድ አካባቢ የምንሰራ ሰባት ሰራተኞች፣ ሰባት ኢትዮጵያዊ ነን አንድ አካባቢ። እና አንዳንዴ አሱር አሱር ከሰዓት ከሰዓት ውጭ ግቢ እጠርጋለሁ። ግቢ ስጠርግ ልጆች አገኛለሁ።
እና ስልክ እንዲደውሉልኝ ምናምን ጠይቃቸዋለሁኝ፣ እንዲያናግሩልኝ ምናምን። እና በመጨረሻ ላይ እሷ በጠፋች በ2 ወሯ ስልክ የመለሱልኝ። በቃ አንቺ ብላም ብለው አመኑኝ። ማልኩላቸው ምናምን ምናምን፣ በብዙ ነገር እንትን አልኳቸው፣ ስልኩን መለሱልኝ። ከዛ ስልኬን ሲመልሱልኝ መደዋወል ጀመርኩኝ። የሆነች ከኛ አካባቢ እዛ ምትሰራ አለች፣ እንደኔ ቋንቋችን አንድ ነው እሷና እኔና፣ የምታውቂው ሰው ካለሽ፣ ሪያድ የሚባል ከተማ የምታውቂው ሰው ካለሽ ስልክ ስጪ የሚያስጠፋኝ ምናምን፣ እኔ ስራውን አልቻልኩትም ብቻዬን፣ የሚያስጠፋኝ ምናምን ስላት የሆነ የነሱ አካባቢ የነሱ ሀገር ልጅ የእህቷን ስልክ ስትሰጠኝ እህቷ ደግሞ የእነሱን አካባቢ ልጅ ቁጥር ትሰጠኛለች። ከዛ ተዛ ልጅ ጋር ተዋወቅን፣ ማውራት ጀመርን ምናምን። እኔ ግን
እዛው እዛው ሆኖ ሳጠፊ ማለት ነው።
እዛው ሆኜ በ2 ወር ስልኬ መልሰውልኛል። ልጅ በጠፋ
ማልሽላቸው፣ ቃል ገባሽላቸው እንደማልጠፊና ልጅቷ በጠፋች በ2 ወር ስልክሽ ተመለሰልሽ።
ስልክ የተመለሰልኝ።
ስልክሽ ሲመለስልሽ ደግሞ ማናት የሆነ ልጅ ያስተዋወቀችሽ ማናት? የጎረቤት
ከዛ አካባቢ አንድ አካባቢ የምንሰራ የሆነች በእኛ በራሴ
ሰባት ኢትዮጵያኖች አላችሁ።
ሰባት ኢትዮጵያዊ ስላለን ሁልጊዜ በግ ምናምን ዶሮ አለ እዛ አካባቢ ወተን ስለምንገናኝ የእህቷን ስልክ ስትሰጠኝ እህቷ ደግሞ ከኛ እኛ የምንሰራበት ከተማ ራቅ ያለ ነው። ጅዳ ነው የሚባል የምትሰራው፣ ሳኡዲ ውስጥ ነው ጅዳ። ስልክ ቁጥር የኔ ስልክ ቁጥር ለዛ ልጅ ትሰጣለች፣ የእሱንም ለእኔ ትሰጠኛለች። እና ያስጠፋሻል እሱ ምናምን ትለኛለች። አወራሁት፣ አወራኝ ምናምን፣ መጥፋት ነው የምፈልገው አልኩት ምናምን። ከዛ እሱ የሚፈልገው ማጥፋት የሚፈልገው ለትዳር ነው። እኔ ግን ፍቅር የሚባል ነገር በህይወቴ ውስጥ ሁለተኛ ይመጣል ብዬም አላስብበትም። በዛን ሰዓት ከፍቅረኛ ጋር ከተለያየው አንድ አመት ሊሞላ ይቀርቧል፣ ማለት 2 ዓመት ሊሞላ ይቀርቧል ከተለያየ ማለት ነው። ከዛ አወራ ምናምን በቃ መጥፋት አለብኝ ብዬ በ5 ወሬ፣ እሱን ባወራው በ3 ወር ጠፋው። ልጅቱ በጠፋች በ5 ወር፣ የ5 ወር ደግሞ ስትቼ ማለት ነው።
የ5 ወር ደግሞ ሳይሰጥሽ?
አይሰጡኝማ።
ለቤተሰብ ልልክ ነው ብለሽ አትቀበይም?
ልልክ ነው፣ ለቤተሰብ ልልክ ነው ስላቸው የለም ቆይ ተረጋጊ፣ ነገ ዛሬ ነገ ዛሬ።
ላኩልኝ፣ አታያቸውም? ላኩልኝ። እነሱ ቀጥታ ለአንቺ እጅ ሳይደርስ እንዲልኩልሽ። ወይኔ የ5 ወር ደግሞ ሲያንገበግባል። ይሁን ብቻ እስቲ። ስለዚህ ከልጁ ጋር 2 ወር ነው ያወራችሁት ማለት ነው። 3 ወር እሷ በጠፋች በ2 ወሯ ስልክ ተሰጠሽ። ስለዚህ በጠፋች በ5 ወሩ ከጠፋሽ ከልጁ ጋር 3 ወር ስታወሩ የምታወሩት እንደ ፍቅረኛ ነበር ወይንስ እንደ ጓደኛ? እንዴት ነበር?
እኔ መጥፋት ስለምፈልግ ብቻ አወራዋለሁ እንደምወደው ምናምን ነገር፣ በህይወት ውስጥ ምንም ነገር እንደሌለ። እሱ ግን ከምሩ ይሁን አላውቅም የውስጡ።
Okay፣ አንቺ ልትጠቀሚበት እንዲያስጠፋሽ፣ ከዛ ቤት እንዲያስወጣሽ ብቻ እወድሃለሁ ምናምን ምናምን ትይዋለሽ፣ እንዲያምንና እንዲያስወጣሽ።
በትክክል ይህም ብቻ ነበር ማደርገው። ከዛ ተስማማን። ጠፋው። በ5 ወሬ አስጠፋኝ። 3500 ሪያል ሰርቼ ሊከፍል ማለት ነው። አስጠፋኝ፣ ተቀበለኝ። ግን ድምፁና በአካል ያገኘሁት ሰው በጣም ይለያያል። በጣም ማለት ነው። ማለት ቀጭን
እንዴት explain ይደረግልን? በድምፅ ወፍራም በአካል ቀጭን ነው።
በድምፅ ድምፁ በጣም ያምራል፣ ወፍራም ነው።
ሻከር ያለ ነው። የጀግና ድምፅ ነው ያለው።
የሆነ በትክክል ወንዳ ወንድ ነገር ምናምን ያለው ይመስላል ሲያወራ እና ሳየው በአካል ቀጭን አጭር የሆነ ልጅ ነገር።
እና ሞራልሽ ፍስስ አለ ስታዩ፣ ማለት በድምፁ ሰምተሽ የጠበቅሽው የሆነ ግርማ ሞገስ ያለው ምናምን የሚያምር ጠበቀሽ፣ ልክ በአካል ስታገኝ ኩስስ ያለ ቀጫጫ አጭር ሆኖ አገኘሽው እና ሞራልሽ ፍስስ አለ።
በትክክል እንደዛ ሆኖ ሳገኝ በቃ ከመጀመሪያውም አልነበረም ፍቅሩ፣ ከዛም እነጭራሹም ጠፋ። ከዛም በኋላ እንደዛ ሲሆን ተገናኘን። ምንም ማለት አይደለም። እሱ ግን የሚያስበው እንደ ፍቅረኛ ነው፣ እንደሚወደኝ ነው፣ እኔም እንደምወደው ነው የሚያስበው። ምንም ማድረግ ስለሌለብኝ በቃ የግድ ማቀው ሰው የለም፣ እሱን አውቄ ብቻ ስለሆነ የመጣሁት ምንም ማድረግ አልችልም። ከእሱ ጋር ሆነ።
አስወጥቶሽ የት ነው የወሰደሽ? ከመጣ ከመዳም ቤት በ3500 ሪያል ተስማምታችሁ ሰርተሽ ልትከፊው።
ኢጃዛ ቤት የሚሉት አለ።
አዎ ኢጃዛ ቤት አውቃለሁ፣ ግን ሴቶች ያሉበት ቤት ነው። እሱ እዛው ቤት ነው የሚኖረው ወይንስ ሌላ ኢጃዛ ቤት ከፍለሽ ልትኖሪ ነው የወሰደሽ? እሱ ይኖራል እዛ ቤት ውስጥ?
እሱ የሚሰራው ገጠር ስለነበር፣ ከዚህ በፊት ሴት ጋር ስላልነበረ፣ እንደኔ ለእኔ ነገረኝ፣ ሴት ጋር ሴት ስላልነበረው ኢጃዛ እንደሌለው፣ ከዚህ በኋላ ግን ኢጃዛ ቤት ሊከራይ እንደሆነ።
ከዚህ እስከ ዛሬ ያለ ሴት ስለሆነ የኖረው፣ ገጠር ስለሆነ፣ አሁን ግን አንቺን ስላገኘ አሁን ይከራያል ኢጃዛ ቤት። እስከ ዛሬ ግን ኢጃዛ ቤት አልነበረውም። እንደዛ ብሎ ነው የነገረሽ። ስለዚህ አንቺን የወሰደሽ እሱ እስኪከራይ ሴቶች የሚኖሩበት ቤት ነው የወሰደሽ። ከፍለሽ
ሴቶቹም ወንዶቹም ጓደኛ ፍቅረኛ ያላቸው፣ ሚስት ያላቸው ወንዶች ሆኖ ማለት ነው።
ግን 3500 ሪያል በጣም ውድ ነው። በአንዴ መኪና መጥቶ ለመውሰድ 3500 ሪያል።
የ3 ሰዓት መንገድ ነበረ። ፍተሻ ተፍትሽ ምናምን አለ አለ ሹፌሩ። እኔ ብያዝ እስከ ልጅቱ ብያዝ እስር ቤት እድሜ ልኬ ነው የምታሰረው አለ። እንደዛ ነገር ነው።
አይ፣ ወደ ሀገሩ ይሸኛል እንጂ እድሜ ልኩን አይታሰርም። ግን አይ እውነት ነው፣ risk አለው፣ risk አለው ስራው። ትክክል ነው
ይመስለኛል። ከዛ በኋላ እንትን አለ፣ ኢጃዛ ቤቱ ጋር ወረድን። እሱም አዲስ ስለሆነ ለአካባቢው አከራዩ ሰውዬ ነው መጥቶ የተቀበለኝ። አብሮት መጣ። እሱ ከኋላ ኋላ አከራዩም አብሮ መጣ። ተቀበሉ። መጣሁኝ። በጣም ብዙ ሴት አለ፣ በጣም ብዙ ወንዶች አሉ፣ ፍቅረኛ ምናምን። እኔ አዲስ ነኝ ለሁሉ ነገር። ኮንትራት ስትሆኝ ምንም የምታየው ነገር የለም። ከዛ ቦታ ሲሄድ ግን በጣም ጨነቀኝ። ወንዶች አሉ፣ ሴቶች አሉ ምናምን። የኔ አካባቢ ሰው ደግሞ የለም። ሁሉም ራቅ ራቅ ያለ ናቸው። ብዙ አብዛኛዎቹ ሌላ ቋንቋ ተናጋሪ ናቸው።
ለምን ይጨንቅሻል? እንደውም ደስ ይላል እንጂ ከመዳም ቤት፣ ለምን እኔ ኮንትራት ቤት ስለሰራው አውቀዋለሁ። ከመዳም ቤት ወጥቼ ኢትዮጵያኖች ያሉበት፣ እንጀራ የምበላበት፣ አማርኛ ሙዚቃ የምሰማበት፣ በሀገሬ ቋንቋ ማወራበት፣ የሀገሬ ሰዎች ጋር ስቀላቀል ከአረብ ቤት ወጥቼ I feel like ታስራ እንደተፈታች አይነት፣ ታስራ እንደተፈታች ምንድን ነው ጥጃ ነው ቡርቅ የምለው ብዬ አስባለሁ።
ትክክል ነሽ፣ ግን እኔ ምንም ስሜት ጥሩ ስሜት አልተሰማኝም። ማለት አንደኛ እስቲ ልብ ያለው ከዛ ፍቅረኛዬ ነው። በቃ ምንም ደስተኛ አልሆንኩም። እዛ ጠፋሁኝ። እንግዲህ ከዛ ጋር ሆንኩ፣ ችግር የለውም አሉ አበሾች ምናምን። እየቆየሽ ነው የምትግብ። ቶሎ የመግባባት እንትን የለኝም ከሰዎች ጋር፣ ገባሽ? ቶሎ አልግባባም፣ ፈራለው ምናምን። እና በቃ ከዛ ቤት 3 ቀን አደርን እሱ ጋር ማለት ነው። አደር እሱ ወደ ስራ ሄደ። 3 ቀን አድሮ እኔም ወደ ስራ ሄድኩ።
አደራችሁ ማለት በቃ አብራችሁ ሆናችሁ እንደ ባልና ሚስት?
እንደዛ ነገር። እኔ በጣም በህይወቴ በቃ ምንም ፍላጎት ባይኖረኝ የግድ ምንም ማድረግ አልችልም። ማውቀው እሱን ነው። ቃልን ገብቼ ወጥቻለሁ። አደርን ምናምን፣ እሱም ስራ ሄደ፣ እኔም ስራ ሄድኩ። በ3 ቀናችን እሱም ስራ እኔም ስራ ሄድኩኝ። አንድ ወር እንደሰራሁኝ ሴትየዋ ተሳፈረች እና ወረድኩኝ። ስልክ አልነበረኝም። በጣም ታምሜ ነበር። በዛን ሰዓት ደግሞ ስራ ይበዛ ነበረ። የምሰራበት ቤት ፍላሽ ምናምን በፍላሽ በክሎሮክስ ታጸዳኝ ነበር እና በጣም አመመኝ እና ወረድኩ። ታምሜ እያለ ደሞዝ የወር ደሞዝሽን በየወር ነው የምትከፊ ብሎ ነበር። ግን የወር ደሞዝ የምናደርግ ለቤተሰቦች ልኬ ስለማላውቅ ግማሹን ለቤተሰብ ላኩኝ። የተወሰነችውን ብር ስልክ ገዛው። ስልክ አልነበረኝም፣ touch ስልክ ገዛው። ከዛ ለምን ሳትከፊኝ ብሬ ምናምን ሲለኝ ነገርኩት። አንደኛ እኔ ጋ ጥቅም አለው ፈልጎኝ ነው፣ ቀስ ብዬ ከፍልሃለሁ ምናምን አልኩት። ግን በጣም ተፈተንኩ በሱ በጣም ማለት ነው። ጠላሁት ማለት ብሬን እየሰራው ልከፍለው ነው። እኔ ታመሜ በተኛውበት ሰዓት መቶ
ሲጀመር ማለት ነው፣ ይቅርታ፣ already አብራችሁ ከተኛችሁ፣ already ገላሽን ካገኘ፣ already ፍቅረኛው ከሆንሽ ልትከፊ እኮ አይገባም።
እሱማ ሙቼ እገኛለሁ አለ። እኔም እንደዛ አስቤ በቃ የአንድ ወር ደሞዜን ስልክ ገዛው፣ ለቤተሰብ ላኩኝ። 2000 ሪያል ነበር የምሰራው። ስልክ በ600 ይሁን በ500 ገዛው። የተረፈውን ለቤተሰብ ላኩኝ። ከዛ ብሬን ትከፍኛለሽ አለ። በነገራችን ላይ እኔም እንደማልወደው እሱም አይወደኝም በቃ ነው ያሰብኩት። ለምን እንደዛ እንዳሰብኩ ልንገርሽ። ታምሜ በጣም ታምሜ ወረድኩኝ፣ በወሬ ማለት ነው። ሴትዬም ተሳፍራ በጣም ታምሜ ወረድኩኝ። ታምሜ ስወርድ አከራያችን ነበር ሐኪም ቤት የወሰደኝ። በጣም በቃ ቤት ያስታመኝ ነበር። በጣም መልካም ሰው።
ማሬ፣ ወደዛ ስሄድ ምናምን እንዳታቆሚ፣ በ headphone ነው የምሰማሽ። ቡና ስጥድ ምናምን አትሰማኝም ብለሽ እንዳታቆሚ። በ headphone በደንብ እየሰማሁሽ ነው። ምንም አያመልጠኝ።
እሺ okay። ከዛ ምን ሆነ? ታምሜ ስወርድ እንደዛ አላስታመኝ አላሳክመኝ ሲለኝ በቃ አይወደኝም እሱም። እሰይ ደስ አለኝ። እሱ ሳያሳክመኝ ምናምን ሲቀር በጣም ደስ አለኝ። ምክንያቱም በቃ አይወደኝም፣ እኔ ልጎዳው ነው ብዬ ነበረ።
ምክንያቱም የሰው ልጅ ለሚወደው ሰው ብዙ መስዋዕት እንደሚከፍል የመጀመሪያው ፍቅረኛ ስላሳየኝ ለፍቅረኛ ለምንወደው ሰው መስዋዕት ስለመክፈል በቃ መውደዳችን የምንገልጽበት መስዋዕት አለ እና ቢያንስ መጥቶ እንኳን እንዴት ሆንሽ ያላለኝ ሰው እስቲል ደውሎ እንኳን ተሻለሽ፣ እንዴት ሆንሽ፣ መድኃኒት ወሰድሽ፣ ሐኪሞችስ ምን አሉሽ ምናምን አይለኝም። በቃ አይወደኝም እሰይ ምናምን ብዬ እያለ ያን ያከራየን ሰውዬ ሚስት አለው፣ ግን ይንከባከበኛል፣ ሾርባ ሰርቶ ያመጣልኛል። በጣም ያስለኝ ነበር። ሴቶችን ማዘዝ ትቶ፣ ብዙ ሴቶች አሉ የተከራዩ፣ እነሱ ማዘዝ ትቶ እሱ ያስታመኛል። ይመጣል፣ ፀጉሬን ያበጥርልኛል ምናምን ምናምን። እንግዳ በሃይማኖት በቃ ወንድ ልጅ ነው፣ መቶ ፀጉር ምናምን አያበጣጥርም ምናምን። ይመጣል፣ ግን ፀጉሬን ያበጥርልኛል፣ ያነሳኛል፣ ሽንት ቤት ይወስደኛል። ትዳር አለው፣ ሚስቱ ስራ ሄዳለች። እንደዛ ሲንከባከበኝ ምን ሆኖ ነው ማለት በቃ ለምንድን ነው የሚንከባከበኝ እላለሁ። በቃ የኛ አካባቢ ሰው እንደነገርኩሽ የለም እዛ የኛ ሀገር፣ እኔ ተወልጄ ያደኩበት ሀገር ሰው አካባቢ ሰው የለም። ያሉት የሌላ አካባቢና ሌላ ቋንቋ ብዙም ተናጋሪ ምናምን ናቸው። ግን ኢትዮጵያዊ በመሆናቸው ደስተኛ ነኝ። ከዛ በጣም treat ያደርገኛል። ዋትሳፕ ስልኬን ገዛና ዋትሳፕ ፌስቡክ ከፍቶ ሰጠኝ ምናምን፣ ኢሞዬን አውርዶ ሁሉም ነገር አይዞሽ ከጎንሽ። በጣም ፈራሁ። ይህ ሰውዬ ትዳር አለው፣ ለምንድን ነው እንደዚህ የሚንከባከበኝ? ማለት ያንን ሰው አስታወሰኝ። ታውቂያለሽ፣ መጀመሪያ እንደዛ መስዋዕት የከፈለልኝን ሰው አስታወሰኝ። በቃ ለምንድን ነው እንደዚህ የሚያደርግልኝ ምናምን። መስመር አወጥቶልኝ የነበረው SIM card ያነኛው ነው፣ ያስጠፋኝ ልጅ ነው ሴም ያወጣልኝና ከዛ በዛ ዋትሳፕ ኢሞ ከፍቶ ሰጥቶኝ ምናምን ተሻለኝ። እስኪ ሻለኝ ግን ኦር ሻይ አፍልቶ የሚሰጠኝ እሱ ነው። የሀበሻ ቡና አፍልተው ራሱ ከዛ ፈርሸው ምናምን እንትን ያደርጋሉ አይደል? አምጥቶ ዳቦ አምጥቶ ቆሎ አምጥቶ የሚሰጠኝ እሱ ነው። ቡና አልጠጣም ግን ሻይ አምጥቶ ይሰጠኛል። የሆነ አሴራቶች የሚጠጡ
ማለት አንቺ ተኝተሽ ነበር? አንቺ በጣም በጣም ታመሽ ተኝተሽ ነበር። ፀጉርሽን እሱ እስከሚያበጥርልሽ፣ ሾርባ ሰርቶ እስከሚሰጥሽ ምን አትነሽም ነበር ከፍራሽ?
በጭራሽ በጣም ታምሜ ነበረ።
ምንድን ነበር የታመምሽው?
በእንትን በፍላሽ እና በክሎሮክስ ሽታ የተነሳ ልቤን በጣም ያስለኝ ነበር። ብቻ ሳምባ ምች ይበሉ ምን ይሁን በጣም ያስለኝ ነበር። በዛ የተነሳ ክሎሮክስ እና ፍላሽ
እሺ፣ ግን ቡና ተፈልቶ አሁን እሱ ቡና ሲያመጣለሽ ሚስቱ የለችም? የቡና ምናምን ይዞልሽ ሲመጣ አሀ፣ ስራ ስትይ ጠዋት ተወጥቶ ማታ የሚገባ ስራ ሳይሆን full time በሳምንት ኢጃዛ ነበር የምትመጣው።
ሚስቱ ስራ ነች። ሚስቱ ስራ ነች። በወር ኢጃዛ መዳም ቤት ነበር የምትሰራው።
Okay። ስለዚህ ወሩ ሙሉ ሚስቱ የለችላችሁም፣ ተመቻችሁ፣ አየር ባዶ ሆነላችሁ። Sorry፣ ትንሽ ላስቅሽ ብዬ ነው፣ ይቅርታ።
አመሰግናለሁ። እና እኔ እኮ በጣም ነው የምፈራው እንደዛ ሲያደርግ፣ ያንን ነው ማስታውሰው። በዚህ ሰውዬ ውስጥ ያንን አየሁት። ገባሽ? የመጀመሪያውን treat የሚያደርገኝን ፍቅረኛዬን፣ ወደውን ፍቅረኛ ያንን አየሁት እና እንደዛ ታመሜ ያንማ ካልመጣልኝ ያስጠፋኝ አብሮኝ አድሮ እንደዛ መቶ አይዞሽ ተሻለሽ ያላለኝ ስለማይወደኝ ነው። በቃ በጣም ጠላሁት። ከመጀመሪያውም አልወደውም ነበር፣ በጣም ጠላሁት ይበልጥ ደግሞ ማለት ነው። ከዛ ተሻለኝ፣ እግዚአብሔር ይመስገን ተሻለኝ እና ደህና ሁኜ ወደ ስራ ትመለስ ተባለ። የተኛሁት or አንድ ሁለት ሳምንት ተኝቻለሁ። በቃ አንድ ሁለት ሳምንት ያለ ስራ 15 ቀን 14 ምናምን ቀን ተኝቻለሁ። እዛ ስራ ሲመጣ አንቺ እኮ አትችይም ስራ ምናምን ችግር የለውም የሚቸግርሽ ካለ ነገር እኔ ያለው ከጎንሽ ምናምን ይለኛል። ያን አከራያችን ግን መሄድ አለብኝ አልኩት። በቃ ቤተሰብን ብር ያስፈልጋል፣ ዕዳም አለብኝ 3500፣ እኔ ልጁን ከዚህ በኋላ ልጁንም ስለማልፈልገው ዕዳውንም መክፈል አለብኝ። በቃ ይቅርታ አድርግልኝ ምናምን አልኩት። እንደዛ ስለው እሺ ችግር የለውም በቃ አለ። ካልሽ ደግሞ ዕዳሽን እኔ ልክፈልልሽ፣ 3500ን እኔ ልክፈለው፣ ግን እከሌ ሰጠ እከሌ ከፍሎልኝ ነው እንዳትይ ምናምን አለ። በጭራሽ አልኩት። እንዴ ሚስት ያለው ሰውዬ ምን አስቦ ነው ለእኔ 3500 ብር የሚከፍልልኝ? በጭራሽ አልፈልግም።
ወንድ ልጅ ሲፈልግሽ ይከፍላል። ያኛው ነው እንጂ በነፃ በልቶ ያስጠፋውበትንም ክፈይ ብሎ በነፃም በልቶ ደፋር ነው ያኛው። ማዬ ትሙት ፈጣጣ ነው በጣም እንዴ ተሰጥቶታል። በቃ ስለዚህ ላሽ ሊል ይገባ ነበር ያንን።
በጭራሽ ሙቼ እገኛለሁ አለ።
ይሄ ግን ሳይበላ 3500 ልክፈል አለ ምስኪን።
አይቻልም አትከፍልም አልኩት። እኔ ፈራሁኝ ማለት ሚስት አለው በጭራሽ እኔ በምንም መንገድ አላሰብኩትም። እሱ ግን እንደዛ ሲለኝ በቃ ሄድኩ ወደ ስራዬ። ስራ እየሰራው እያለ ዋትሳፔ እንግዲህ ሴሙን ያወጣልኝ ያስጠፋኝ ልጅ ነው ብዬሻለሁ፣ እዚህ ላይ ያዥልኝ። ያንን ዋትሳፕ የከፈተልኝ ግን ይሄ ልጅ ነው።
ሄጄ ስራ በገባው በቃ እናወራለን፣ ይጽፍልኛል ይሄኛው ባለ ኢጃዛው። ያነኛው ግን ስልኬን ጠልፎ ይሄ የሚጽፍልኝን የሚያደርግልኝን record ሁሉ ነገር ካስጠፋኝ ሰው ይደርሳል። ግን እኔ ምንም አላልኩትም፣ ለዚህ ለባለትዳሩ ምንም አላልኩትም እንደማልፈልገው፣ እኔ ይሄኛውንም እንዲያስጠፋኝ ብዬ እንደጠፋሁኝ እንጂ እንደማልወደው፣ ሌላ በህይወቴ ውስጥ የምወደው ሰው የማረሳው ሰው እንዳለ ነው የነገርኩት። ያ ሁሉ ደርሶታል እሱ። ከዛ ከሄድኩበት ስራ በቀጥታ እቺ ልጅ ብትጠፋ አንደኛ ቤትክን ለፖሊስ በልቀዋለሁ፣ ቤትክን አስመታዋለሁ፣ እሱን ሁላ ሴት አስይዝልሃለሁ፣ እሱን ሁላ ጠራሞ ያለውን ወንድ አስይዝልሃለሁ፣ ቤቱን አስመትቼ በፖሊስ። ልጅቱ ከስራ ቀጥታ ከስራ አስወጣትና ቀጥታ ቤት ይዣለሁ፣ ወደ ቤቴ እንድትመጣ እኔ ታክሲ ልክላታለሁ። በላኩት ታክሲ እንድትወጣ location ኑን እንድትልክልኝ ንገራታለሁ። በሄድኩ በ15 ቀን ማለት ነው ስራ በሄድኩ ዋትሳፔ እንደተጠለፈው አልገባኝም። ዋትሳፔ አልሰራ ሲል ጨነቀኝ። ልጁ ይልካል እሱ ያየዋል ለካ፣ ልጁ ይልካል እሱ ያየዋል ለካ። እኔ ጋር ዋትሳፔ አይሰራም። ከዛ ቀጥታ እንድትመጣ ንገራት ሲለው
አንቺ ዋትሳፕ ካልሰራ ከሱ ጋር በምን ነበር የምታወሪ?
እሱ ይጽፋል፣ እኔ ያየሁት እየመሰለው።
እሺ አንቺ ታዲያ ያስጠፋሽን እንደማትወጂው ሳይዘጋ መልሰሽለታል።
መጀመሪያ ሳይዘጋ መጀመሪያ
ሳይጠለፍ በፊት መልሰሽለታል አንቺ።
አዎ።
ሳይጠለፍ በፊት የመለስሽለት ያስጠፋሽን እንደማትወጂው፣ ጀለሴ እያነበበ ነው። አንቺ ያስጠፋሽን እንደማትወጂው፣ እንዲያስጠፋሽ ብቻ ብለሽ አብረሽው እንደሆንሽ እና ግን እሱንም ባለትዳሩ እንደሆነና እንደማትፈልጊው፣ ራሱንም ባለቤቱን እንደማትፈልጊው፣ ሌላ የምታፈቅሪው ሰው እንዳለ ነግረሽዋል። ይሄን ደግሞ ያኛው አይቷል።
ደርሶታል። ከዛም በኋላ ነው ለእኔ እንዳይሰራ ያደረገው እንጂ እኔ የምልከውን ሁሉ ደርሶታል እሱ።
ከዛ አንቺ እና እሱ እንዳትገናኙ እንትን አቋረጠው ዋትሳፕ።
ከዛ በኋላ ቀጥታ ትምጣለ። ምን ሆኖ ነው ስለው የተጻጻፍነውን ያልኩትን ያልነውን ያለውን በሙሉ ወደ እሱ share አደረገለትና ለሚስትህ እነግራታለሁ፣ ቤተሰብ ሀገር የሚያውቃል፣ በቃ እንደ ሁሉ ቦታ ሳይደርስ እች ልጅ ቀጥታ ከእጅ አስገባት አሉ። እልህ ያዘው ታውቂያለሽ። ታመሜ እያለ እኮ እንዴት ሆነች ብሎ አልጠየቀም። የጣሉትን ዕቃ ምንድን ነው የሚባል ነገር አለ። ተናደደ። ከዛም በኋላ በቃ ይቅርታ አድርጊልኝ ደወለና፣ በቀጥታ መስመር የደወለና ለምንድን ነው ያልነገርሽኝ ዋትሳፕ ለሁለት እንደምትጠቀሙ አለኝ። የምን ለሁለት ነው አልኩት። እንደዚህ እንደዚህ ብሎ እሱም ይጠቀማል ያንቺን ዋትሳፕ አንቺም ትጠቀሚያለሽ። እኔ ጋር እኮ ታቆመ ቆይቷል ዋትሳፕ። አንተ እየጻፍክ ነበር እንዴ ስለው አዎ እየጻፍኩ ነበር፣ እኔ ጋር ካቆመ ቆይቷል ዋትሳፕ አይሰራም አልኩት። መጨረሻ ላይ እሱ ሚልሽን ስሚ፣ location ዋትሳፕሽ ያንቺ ዋትሳፕ ስለማይሰራ የበፊቱ ከደላ ከምሻወሩ ከበፊቱ መጥቶ ስራ ከወሰደሽ location ኑ ስላለ location ኑን ልኬለታለሁ። ታክሲ ይልክልሻል፣ ቀጥታ ወጥተሽ እንድትሄጂ አለኝ። ስራ በገባው በ15 ቀኔ ማለት ነው። ከዛ በኋላ እሺ አልኩት። መጀመሪያ አልችልም ብለውም ቤቱን ሊያስመታበት እንደሆነ፣ በፖሊስ ቤቱን ሊያስመታበት ሴቱን ሊያስይዝበት እንደሆነ ምናምን ምናምን በቃ እንዳስፈራራው እንደፎከረበት ነገረኝ። ስለዚህ የሰዎችን የነዛን ሁሉ ህይወት አደጋ ላይ ከምጥል የኔ ህይወት አደጋ ላይ ቢሆን መረጥኩ። ችግር የለውም እሄዳለሁ አልኩኝ። 15 ቀን እንደሰራሁ ዝም ብዬ መልሼ የምመጣ መስሎኝ፣ ነገሮችን አስተካክዬ የምመለስ መስሎኝ የ15 ቀን ደሞዝም ሳልቀበል ልብሴንም ምናምን ሳልይዝ በለበስኩት ልብስ ዝም ብዬ ከስራ ልብሴ ሌላ ልብስ ቀይሬ የቤት ልብስ ቀይሬ ሄድኩኝ። እዛ ቤት ሌላ ኢጃዛ ቤት ነበር የወረድኩት። እዛ ጠበቀኝ። ታክሲ ይዞኝ ሄደ። በጣም በጣም በቃ ማለት ተጨቃጨቅን፣ መታኝ ሁሉ ምናምን ነገር። ለካ የራስሽን አማራጭሽን አግኝተሽ ነው እኔን እንደዚህ ለራስሽ ፍላጎት ነበረ የወጣሽው፣ እንዳስጠፋሽ ነበር እንደዚህ ብለሽኝ አፈቅራለሁ ስትይኝ የነበረው። እኔ ደግሞ አንተስ ብታፈቅሬ ታመሜ አንድ ሁለት ሳምንትን ያክል ስተኛ እንዴት አልመጣም፣ እንዴት አላስታመምከኝም?
በጥፊ በእርግጫ መታኝ ምናምን። ከዚህ በኋላ ከኔ ቁጥጥር ውጭ የትም አትሄጂም አለኝ። ከኔ ቁጥጥር ውጭ የትም ስራ መሄድ የምችይው እኔ ባመጣሁት ስራ ነው። እኔ በምልክሽ ደላላ ነው። እኔ በምልክሽ ታክሲ ነው። ስልክሽም በእኔ ቁጥጥር ስር ነው አለኝ። ስልክሽን አልቀማሽም፣ እኔ ጋር መገናኛችን ስለሆነ አለ። ነገር ግን ኢሞን በጋራ ዋትሳፕን በጋራ ነው የምንጠቀመው አለኝ። ከማንም ጋር እንዳልገናኝ አሰረኝ። ከዛም በኋላ የተወሰነ ጊዜ ተቀምጬ አንድ ሳምንት ይሆናል ያለ ስራ ተቀመጥኩኝና በደላላ በማያውቀው ደላላ ስራ ከመጣ አይልከኝም። እሱ በሚፈልገው የእሱ ገጥ የእሱ ዘመድ በሆኑ ሰዎች ነው የሚልከኝ ስራ። ይሄዳለሁኝ። በቃ ስልክ ማንም ጋር አላወራም። መጥፋት ብፈልግ ከማንም ጋር ማውራት አልችልም። የትም መሄድ አልችልም። ከዛ በኋላ
ከኮንትራት ቤት ሌላ ኮንትራት ቤት ማለት እኮ ነው። ጠፋው ብለሽ ተገላገልኩ ስትይ ከኮንትራት ቤት እሱ ደግሞ አሰረሽ።
ሌላ ፈተና ገጠመኝ። እዛ እየሰራሁኝ ከሪያድ ውጭ ነበረ። በ2500 ነበር ስራ ያስገቡኝ። ብጠፋ እያለ ይፎክር። ሌላ ሰው እስቲ ሌላ ሰው በሌላ ነገር አውርታ ሌላ ሰው እንኳን ቢያስጠፋት ያንተን ቤት ነው የምበልቀው ይለዋል። 10 ጊዜ እየደወለ መረጃ አለኝ ይለዋል። መረጃ አለኝ። እንዲሁኝ እንድኖር ወሰንኩኝ። ከዛ ሰራሁኝ፣ 2500 ብር እንደሰራሁኝ ተመለስኩ። ስራው በጣም ይበዛ ስለነበረ ሴትዮዋም ደግሞ በምን ምክንያት እንደሆነ ስራው ተበላሸና ወረድኩኝ። እሱ ስራ የለውም። ሁሌም በየወሩ ስራዬም ተበላሽቶ ልውረድ ያገኘኛል። መዳሟም ሳትፈልገኝ ብትቀር ስመለስ ያገኘኛል። እሱ ሁሌም ስራ የለውም በዛን ሰዓት ማለት ነው። የወንድ ስራ ብዙም አልነበረም ሳውዲ። ከዛ ያን 2500 ሰጠሁት። 1000 ይቀረኛል ብዬ በአንድ ወር ደሞዜ፣ የአንድ ወር ደሞዜ 2500 ነበር። እስከ ምግብ ነበር የገባሁት። አምጥቼ ሰጠሁት ይሄው ብዬ 15 ቀን እዛ ቤት ደግሞ 15 ቀን የሰራሁት 1000 ብር አለ። ያን ተቀብሏል። 3500 ደርሶታል። ግን እሱ በጭራሽ አልደረሰኝም ነው የሚለኝ። 2500 ይሄን ያክል ይቀራል ነው የሚለኝ እየሸዋወደ ማለት ነው። እስቲ ቤት ኪራይ እኔ ነበር የምከፍለው። ከዛም በኋላ ተሰቃየው ምናምን ምናምን በቃ ምን ብለው መከሩኝ፣ እንደምትወጂው ሁኝና ስበኪው፣ መልካም ሰው ሁኝ፣ በልክ አትያዡ አሉኝ። የሆነች ጓደኛዬ እዛ ቤት የተዋወቅኳት መጀመሪያ ጄዛ ቤት የተዋወቅኳት ልጅ ነበረች፣ መልካም ልጅ። በቃ peace ሁኚውና ሌላ ነገር እንደማታስብ ያርግሽ አስረጅውና በቃ ይመንሽና አስረስተሽ ትጠፊያለሽ አለች። እንደዛ ብዬ ስኖር ስኖር ግን እዛ ያከራየነ ሰውዬ ምን አለው መሰለሽ፣ ልጅቱን በሐላል መንገድ ካላገባት እዚህ ቤት ሁለታችሁ መውረድ የለባችሁም፣ ወይ እሷ ወይ አንተ ብቻ ትወርዳለህ እንጂ አለው። እንደዛ ሲለው አገባታለሁ አለ። አገባሻለሁ የትም አትሄጂም አለኝ። እንደዛ ሲለው አገባታለሁ ብሎ በቃ አማከርኳት ጓደኛዬ። ምንም አማራጭ የለሽም ብትጠፊ የዛን ሰውዬ ቤት ስለሚያስበልቀው ብዙ ሴቶች ብዙ የድሃ ልጆች ሰርተው በባህር የመጡ still ኢቃማ የሌላቸው ስላሉ የባሰ እንትን ውስጥ ልጁ ደግሞ ቤት አይለቅም። ርካሽ ቤት ነው ብሎ ልቀቅ ብለው ልቀቅ እኔ ልጠፋ ነኝ ብለውም አይለቅም ልጁ ደግሞ ያንን ቤት ማለት ነው። ከዛም በኋላ ሲጀመር በስልክ አስይዘዋለሁ ነው ያለው። ቤቱን ቢለቅ እንኳን ስልክ ቁጥሩን ከያሰጠዋቸው በስልኩ መያዝ ይችላሉ ፖሊሶች፣ የሳውዲ ፖሊሶች አለ። ከዛም በኋላ ምንም አማራጭ የለኝም። Still ታናሽ ወንድሜ እስከሚመክረኝ ድረስ ላገባ ነው ስለው ኧረ እህቴ ተይ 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 በሰው ሀገር ብሎ የመከረኝ አልቅሶ የመከረኝ ትዝ ይለኛል። ምንም እኔ ግን የምበደለውን የምከፋውን ነገር ምንም አልነገርኳቸው። ከዛ በኋላ ቤተሰብ ተጠየቀ ምናምን። በመሀል ላይ ምን ሰማሁኝ? ልጅ እንዳለውና አገር ቤት ሚስት እንዳለችው ሰማሁ። እሺ ብዬ ላገባው ምናምን በቃ ለምን ወትሮም እኔ አንደኛ ሳውዲ መኖር ነው የምፈልገው፣ ሁለተኛ ልስማማና ላግባውና ባልወደውም ልኖርና ምን ችግር አለው? ምን ችግር አለው? እየሰራ ቤተሰብን እየረዳው እሱ ጋር ልኖር ብዬ ወሰንኩኝና እሺ አልኩኝ። እዛ ውስጥ የሆነች ልጅ ሚስት እኮ አለችው ሀገር ቤት ልጅ ወልዳ የተቀመጠች እሱ የምትጠብቅ 5 10 ከሱ እጅ የምትጠብቅ እኮ ሚስት አለችው፣ ልጅ ያለችው የዚህን ያክል ዓመት ልጅ እኮ አለችው ትለኛለች። ምን? አዎ እንደዚህ እንደዚህ ነው። እና ታዲያ እኔ ምን ላድርግለት ብሎ ነው እኔ እንደዚህ የሚያሰቃየኝ? አንደኛ በልህ አስይዘሽ
ሚስትና ልጅ ያለችው የት ናት? ኢትዮጵያ?
አዎ ኢትዮጵያ። እዚህ ሳውዲ አረቢያ አርግዛ እንደገባች ነው ደግሞ የነገረች። በሳውዲ አርግዛ እንደገባች።
ይህን የነገረችሽ እዛ ኢጃዛ ቤት የተዋወቅሻት ልጅ ናት?
አዎ፣ በሌላ ወሬ ሰምቼ።
እሱ ግን ማለት ነው ሴቶች ያኖራል። ቤት የያዘው አንቺን ካወቀ በኋላ ነው። ቤት ሲይዝ ሴቶች ያኖራል?
አያኖርም።
አንቺ እና እሱ ብቻ አይከብደውም የቤት ክራይ?
ከዛ ቤት እኔም ቤት ክራይ ከወሰደ ቤትም አሉ ሌላ ኢጃዛ ያሉ dorm እንትን ይሄ dorm ያላቸው አሉ፣ class class ያላቸው አሉ። እዛ እሱም class ነው የተከራየ። ሌሎች አሉ እዛ ውስጥ።
አንድ ክፍል ብቻ ነው የተከራየው።
አንድ ክፍል ብቻ ነው።
Okay። አንቺ እና እሱ ብቻ የምትኖሩበት ሽንት ቤትና ሳሎን የጋራ።
አዎ፣ ኩሽና የጋራ።
ገባኝ። አሁን ገባኝ።
እንደዛ ነው።
ከዛ ነገረችሽ ልጅቷ ኢትዮጵያ ሚስትና ልጅ እንዳለው ነገረችሽ። እሺ፣ ከመጋባታችሁ በፊት ነው የነገረችሽ አይደል?
አዎ፣ ግን ልንጋባ ወስነናል።
Okay።
ከዛ ለምን ጠየቅኩት። ለምን መጀመሪያ እንደሰማው ለወንድም አለው፣ ለወንድሙ ነገርኩት። ሚስት እያለው ለምን ሚስት እያለው እኔ ምን አደረግኳችሁ? እኔ እኮ ከኮንትራት የጠፋሁት የሚያልፍልኝ በነፃነት ምሰራ መስሎኝ ነው። እንደዚህ አይነት ነገር እንዳለ አላውቅም። እባክህን ምከረው፣ እባክህን ስራዬን ልስራበት ለመንኩት። አልቅሼ የድሃ ልጅ ነኝ እባክህ ብዬ ለመንኩት። ስለምነው አይ እኔ የማውቀው ነገር የለም፣ አንቺና እሱ ተነጋግራችሁ የጠፋችሁ ያስጠፋሽ የማውቀው ነገር የለም። ሚስቱን ደግሞ አይፈልጋትም፣ ትቷታል። ሚስቱን አይፈልጋትም፣ በጭራሽ አይፈልጋትም። እኛም ቤተሰቦቹ አንፈልጋትም፣ አንቺን እንወድሻለን። እኛ ራሱ ቤተሰቦቹ እኛ አንቺን እንወድሻለን፣ ሌሎች አይፈልጓትም አለ። እናታችን ራሱ አትፈልጋትም አሉኝ። ከዛ በኋላ እኔ ምን አገባ የፈለጋችሁት አልፈለጋችሁት፣ ዋናው ነገር ትዳር አለው ልጅ አለው። በቃ እኔ ተወኝ፣ አንተ ምከረው፣ ታላቅ ነህ ምከረው አልኩት። በጭራሽ አለኝ። የሚያገባኝ ነገር የለም እኔ ስለሱ አለኝ። ከዛ እሺ አልኩና ምንም ማድረግ አልቻልኩም። እሱን ጠየቅኩት ራሱን፣ እባክህ ሚስት አለ ልጅ አለ ተወኝ፣ እኔ ልኑር የራሴን ኑሮ። እኔ እኮ የምወደውን ልጅ እኔ እንጃ እኔ አልገፋሁትም። ለምን ይሄ ፈተና እንደገጠመኝ ባላቅም፣ ግን በጣም የምወደው ልጅ አለ ማረሰው። ለአንተ በጭራሽ አልሆንህም፣ እጎዳሃለሁ፣ አላፈቅርህም፣ ሚስትህ ጋር ኑር አልኩት። ሞኝ አትሁን፣ ልጅህን አሳድግ። እኔ በጭራሽ አልሆንህም። የእኔም የአንተም ህይወት ገደል ነው የሚገባው ተያይዞ እና እባክህ ተወኝ አልኩት። እናት አባቶች ድሃ ናቸው፣ እነሱን ላሳልፍላቸው እባክህን አልኩት። ሊሰማኝ አልቻለም። እኔ አንቺን ነው የምወድሽ፣ ያችኛይቱን ሚስቴን አልወዳትም፣ ተጣልተናል፣ ፈትቻታለሁኝ አለ። ፈትቻታለሁ፣ ተለያይተናል አለ። ሁሉም ቤተሰቦቹ ፈትቷታል አሉኝ። የተፈታች ሚስት ናት፣ ከተፈታች ቆይታለች አሉኝ። ከተፋቱ መልሰው ምንም ፈትቶ ማግባት መብት አለው ሰው፣ እንኳንም ሶስት አራት ራሱ ይፈቀዳል አሉኝ። እንኳን ፈትቷት አሉኝ። ፈትቷታል ማሉልኝ ማሉልኝ ሁላቸውም የወንድሙ ሚስት፣ ወንድሞቹ፣ እናቱ ምናምን ሁላቸውም አባ
የራሷን ቁጥር ስጡኝ፣ የራሷን ልጠይቃት አትይም ነበር? ዘመዶቹ ሲምሉልሽ የራሷን ቁጥር ስጡኝ፣ የራሷን ነው መጠየቅ የምፈልገው መፈታትና ለመፋታታቸው የሚለው ሀሳብ አልመጣልሽም ነበር?
እንደዛ የሚለው ሀሳብ አልመጣልኝም። ካላመንሽኝ ግን አለ አንቺን እና እሷን መስመር ላይ አድርጌ እንደፈታዋት ልንገራት አለኝ። እኔ በእናንተ እናንተ ማፋታት አልፈልግም አልኩት። ከመጀመሪያው ፈትቻታለሁኝ ስለማልፈልጋት እንድትሰሚ ብቻ ነው አለ። እኔ እሱን አልፈልገው ይፍታት አይፍታት መቼ እኔ መቼ እወድሃለሁ እኔ እጎዳሃለሁ ነው ያልኩ። ስለማልወድ እጎዳሃለሁ። እኔ የምወደው ሰው በህይወቴ አለ፣ በጣም የምሞትለት። ለምን ችክ ትላለህ? ችክ አለብኝ በቃ። ደወለና አሰማኝ። ቁጭ ብለን ደወለላትና ፈትቼሻለሁ፣ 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 ፈትቼሻለሁ አላት። ከዚህ በፊትም እንደፈታት ነገረኝና ፈትቼሻለሁ አላት። እኔ እንድሰማ ብሎ በልክ ደውሎ ማለት ነው። ምንም አማራጭ የለኝም፣ መስራት አልቻልኩም። ገባሽ? እሱንም እምቢ ባልኩት ቁጥር እቤት ነው የሚዘጋብኝ።
ስራ መሄድ አልችልም። ገባሽ? ስለዚህ እኔ ሰርቼ መለወጥ ነው የምፈልገው። በቃ ይመነኝ ላግባውና ምናምን አልኩና ከቤተሰብ ተደወለ፣ ለእነሱ እነሱ ጋር አባቴ ጋር ተደወለ። ከእናቱ እነሱ ጋር እናት አለችው፣ ወንድሞቹ አሉ። ሰሙ። በቃ ተጋባን ተጋባን። በአየር ላይ ኒካው ማለት ነው። ታሰረ። አብረን ኖርን። በጣም እንጨቃጨቃለን፣ በጣም እንጨቃጨቃለን፣ በጣም እንጣላለን። በጣም ይመታኛል። እኔ በጣም ሰድበዋለሁ፣ ስለምጠላው በጣም ሰድበዋለሁ። ምላሴ መከራ ነው፣ ይመታኛል። ስለምሰድበው ሲናደድ ይመታኛል። በተገናኘን ቁጥር እልኩ ደግሞ ስራ ገብቼ ቋሚ ስራ አላገኝም። ወይ ወር ወይ 2 ወር ሰርቼ ወርዳለሁ። መጨረሻ ላይ ግን ብዬ ብዬ ለወንድሞቹ ነገር እባካችሁ አለያዩኝ፣ እኔ ራሴን ከማጠፋ አለያዩኝ፣ አልፈልገውም፣ በቃ እባክህ አልኩት። አንድ ደህና ሃይማኖተኛ ሰው አለ ወንድሙ፣ መልካም ሰው ነገርኩት። እባክህ ለምንልኝ እባክህ አልኩት። እሺ ብሎኝ መክሮት በተጋባን አላቅም 2 ዓመት ወይም በተጋባን በአመቱ ይሁን በምኑ ብቻ ነው እንጂ ግን ሊፈታኝ እሺ ብሎ።
እንዴት እርግዝና አልተፈጠረም? አመት ሙሉ አብራችሁ ስትኖሩ?
ልነግርሽ እንደዛ ብሎ በቃ እሺ እፈታታለሁ ምናምን ብሎኝ እኔ መዳም ቤት እየሰራሁኝ 2 ወር ሆኖኛል እና ለወንድሙ ሚስት በቃ ሊፈታኝ ምናምን በወንድሙ አምኖ ግን ለወንድሙ ሚስት በዛም 2 ወር ውስጥ ግን የተለየ ስሜት እንደሚሰማኝ፣ እንደሚያዞረኝ እናም የምግብ ሽታዎች እንደሚያስጠሉኝ ምናምን ነግሬያት ነበረ ለወንድሙ ሚስትና ሊፈታኝ ምናምን ተገላይተን ነው የምፈታት ብሎ ምናምን። ከዛ የወንድሙ ሚስት አንተ ሚስትህ እኮ ሳታረግዝ የለም ምግብ እንደሚያስጠላትና እንደሚያዞራት ነግራኛለች። ዝም ብለህ እንዳትፈታት ብላ ይሁን ብቻ አላውቅም፣ አስመርምሪያት check አስደርጌ ነው የምፈታ። ትምጣና ሐኪም ቤት ወስጄ check አስደርጌ ነው የምፈታት አለው ለወንድሙ። ደነገጥኩኝ እንደዛ ሲሉ እኔ የሚሰማኝ ስሜት አለ ከዛ ውስጥ፣ እሱ ደግሞ ያንን ሲል ሐኪም ቤት ያርና ሲሄድ የ2 ወር ነፍሰ ጡር ነሽ አለኝ። ሌላ ፈተና። በጣም ደነገጥኩኝ። ምንም ሳላውቀውም ባይጥልልልልልል አለ። ሊያልፍልኝ ብዬ ወጥቼ እኔ ሳያልፍልኝ ልጅ ደነገጥኩኝ። ከዛ በኋላ እኔ በውስጤ በቃ ምንም አልወልደውም አልወልደውም የሚል እምነት አለኝ ውስጤ ላይ። በቃ አልወልደውም፣ እኔ እሞታለሁ እንጂ አልወልደውም ብዬ አሰብኩ ምናምን። ደስ አለው እሱ፣ ያልሆነ ነገር ፊቱ ላይ ተነበበ። ነፍሰ ጡር ናት ሲባል እኔ ይወደኛል አይወደኝም አላውቅም። ምክንያቱም የሚያሳየኝ ነገር ስለሌለ፣ የፍቅር style ኦች ስለማይንከባከበኝ፣ ስለእንትን ስለማይለኝ በምን ልወቀው እንደሚወደኝ ነው። በጣም ደስ አለው። በቃ አልፈታሽም አለኝ። አልፈታሽም፣ ልጅን ከወለድሽ እኔ ዝም ብዬ አሁን ከተፈታሁሽማ ሄደሽ ስለምታስወርጂው አልፈታሽም አለኝ። ስራ ትሄጃለሽ፣ ስራ እሄዳለሁ፣ ልጃችን ትወልጃለሽ አለኝ። ከዛ በኋላ በጣም አለቀስኩ አቡዬ። በጣም ማለት ልጅ የፈጣሪ የእግዚአብሔር ስጦታ ነው። ነገር ግን በዛ ሁኔታ ውስጥ ሆኜ መውለድ ለእኔ በጣም ፈተና ነው። እናት አባቶችን ላሳልፍ ብዬ መጥቼ ሲያገብተኝ ጠፍቼ ሲያገብተኝ እዚህ ሁሉ ደርሼ በቃ ለምን በዛን ሰዓት በቃ እግዚአብሔር እኔ እንጃ እኔ ምን ልበልሽ እድለ ቢስ ሲለኝ የነበረው አባቴ በቃ እውነቱን ነው። እኔ እድል የለኝም በቃ ነጫ ነኝ ምናምን ብዬ ራሴ ማመን እንትን አልኩኝ። እድለ ቢስ ነኝ በቃ የመጀመሪያው ፍቅሬ እንደዚህ ሆነ። አሁን ደግሞ በቃ እኔ እውነቱን ነው አባቴ ማለት እንትን አልኩና ያንን ልጅም ላስወርድ አሰብኩኝና አላስወርድ እንደገና ብሞትስ በሰው ሀገር ያን መድኃኒት ውጭ እንዲህ ብልስ ይወለድ የእግዚአብሔር ስጦታ ነው አልኩና ወሰንኩኝ። እንዳረገዝኩ ሰምቼ ወደ ስራ ሄድኩ። እሱም ወደ ስራ ሄደ። ስራ ገባ። እንደ እድል ሆኖ ያን ሰሞን ስራ አገኘና ገጠር የ3 ሰዓት መንገድ ካለንበት ቦታ የ3 ሰዓት መንገድ ይርቃል ስራ የሄደበት ማለት ነው። ስራ ሄደ። ስራ ሄዶ እኔም ስራ ገባው። ቋሚ ስራ አገኘው። እንደ እድል ሆኖ ደግሞ እስከ 6 ወር ምናምን እስከ 6 ወር መዳሜ አላወቀችብኝም ነፍሰ ጡር እንደሆንኩኝ። ከዛ የእሱ ቤተሰቦች ነፍሰ ጡር መሆኔን ሲያውቁ በጣም ተደሰቱ። በቃ እንግዲህ ትዳር ሆነ፣ ጥሩ ትዳር አገኘ። እናቱ ራሱ በጣም ደስ አላቸው።
ልጅ ያስራል ብለው ያስባሉ። ልጅ ሁና ነው ቤቢ ብላ የነበረች፣ አሁን ደግሞ ልጅ ሲመጣ በቃ ታሰረች። ልጅ ካለ ምንም በህይወታችሁ ምንም አይነት እንትን አይኖርም። እንግዲህ በኋላ ትልቅ ሰው ትሆናለች ብለው አሰቡ። እስከ 6 ወር መዳሜ ሳታውቅ ሰራው። 6 ወር በኋላ ግን የሆነ ከባድ ዕቃ አንሺ ብላኝ ምናምን አላነሳም ስላት አወቀች። እስካሁን ለምን አልነገርሽኝም አለች። ጥሩ መዳም ነበረች። በቃ ከዚህ በኋላ ከባድ ዕቃ እንዳታነሽ እንደዚህ ስሪ ምናምን አለችኝ። የሰራውኝ እያለ ቢያንስ ከ7 ወር ከ2 ሳምንት ምናምን ስራ ባቆምኩ በወሬ ነው በቃ የወለድኩት ማለት ነው። ሆዴ ምንም አያስታውቅም ነበር። ቀጭን ነኝ፣ ግን ሆዴ ምንም አያስታውቅም። ግን በዛ መሀል ውስጥ ሆኖ ወረድኩኝ። እኔ ኢጃዛ ወርጄ እደውልለታለሁ እና በቃ እኔ እኮ 9 ወር ሞልቶኛል፣ ማንም እኮ የለኝም፣ አንድ ወር ነው የቀረኝ እና ና እባክህ ከጎኔ ሆን እባክህና ስለው ነገ ዛሬ ነገ ዛሬ ይለኛል፣ ነገ ዛሬ ይለኛል፣ እሺ ይለኛል ምናምን ምናምን በቃ እንደዛ ስል እንደዛ ስል 9 ወር ሞላ። 9 ወር ሲል 9 ወር ሞልቶኝ እንኳን ማለት ነው ምንም ሆዴ አያስታውቅም። ለምን እንደሆነ አላውቅም። ከዛ ሐኪም ቤት ህገ ወጦች ምናምን የሚታከሙበት የሚወልዱበት አለ ሳውዲ ማለት ነው። ሄድኩኝ። እሱ ሳይመጣ እና ስለው ነገ ዛሬ ሲለኝ ነገ ዛሬ ሲለኝ ምጤ መጣ። 9 ወር ሞላ ማለት መውለጃ ጊዜ ደረሰ። ሳይመጣ እሱ እዛ ገጠር ቦታ እንዳለ ምጤ ሲመጣ ማንም የለም። ሌሊት ነበር ያመመኝ፣ ሰው ሁሉ ተኝቷል። ማንን ልቀስቅስ? ጨነቀኝ፣ በጣም ተጨነቅኩ። ነጋ እንዳይነጋ የለም ጥምዝምዝ እንዳልኩ ነጋ። እኔ ግን በዛን ሰዓት ለልጄ ጾታውን አውቄ ልብስ ገዝቼ ምናምን የቤት ኪራይ፣ እኔ እርጉዝ ሁኜ የቤት ኪራይ ከፍለው እኔ ነኝ። በቃ የልጄን የሚያስፈልገውን ነገር ስወልድ ራሴን የገዛሁት መውለጃ ሐኪም ቤት የምወልድበትን 3500 ነው የሚያስፈልግ። በእንትን ኦፕራሲዮን ካልሆንሽ በአመጣሽ የምትወልጂው በ3500 ሪያል ነው ብለውኛል። እሱን አዘጋጅቼ።
ስለዚህ እሱ ባልሽ በመሆኑ በህይወትሽ ከማስረገዝ ውጭ የጠቀመሽ ነገር የለም።
በዛ ሰዓት ምንም ነገር የጠቀመኝ የለም። ከዛም በኋላ ተነሱና አሞኛል ምናምን አልኳቸው። 12 ሰዓት ጠዋት ይዘውኝ ሄዱ ሐኪም ቤት። ታክሲ የሚሰራ ነበር እዛው ይዘውኝ ሄዱ። ከዛም በኋላ ኧረ አሁን ዶክተሯ ስታየኝ አሁን እቺ 9 ወር ሞልቷል ብላችሁ ላይ መጣችኋት ምናምን ስትል check ስታደርገኝ 9 ወር ሞልቷል። ምንድን ነው ሆዷ ምንም አያስታውቅም ምናምን አሉ። ዋልኩ ከ12 ሰዓት ጠዋት ከ12 ሰዓት ጀምሬ እስከ ምሽቱ 1 ሰዓት አልወለድኩም። አምጣለሁ ምናምን ማህፀኗ በጣም ጠባብ ነው ምናምን ይላሉ ዶክተሮቹ። መጨረሻ ላይ ከምሽቱ 2 ሰዓት አምጣ መውለድ አትችልም፣ ኦፕራሲዮን መሆን አለባት አለች ዶክተሯ። ማህፀኗ ጠባብ ስለሆነ አምጣ መውለድ አትችልም። ባሏ የት አለ? መፈረም አለበትና ኦፕራሲዮን መሰራት አለበት አለች።
ይቅርታ ምን ተባለ? በጣም ይቅርታ እዚህ ጋር እያወራሁኝ አልሰማውም። ሆስፒታል ገብተሽ 9 ወር መሆንሽን ዶክተሯ ካረጋገጠች በኋላ ሆድሽ ትንሽ የሆነበት ምክንያት ምን ነበር? ምን ተባለ? Surgery operation ስትይ ነው የሰማሁት።
ምንም እንትኑ ህፃኑ በጣም ትንሽ ትንሽ ስለሆነ ነው። አላደገም በደንብ ትንሽዬ ነው። ምንም ግን ጤናው normal ነው። እና ያው የተለያየ ምግብ ስለማትበላ ስራ በጣም ይበዛባት ነበር ምናምን ብላለች። እረፍት አላደረገችም ምናምን አለች። ግን ያም ሆኖ እኔ አምጬ መውለድ አልቻልኩም። ከምሸቱ 2 ሰዓት ላይ ኦፕራሲዮን መሰራት አለባት። ማህፀኗ ጠባብ ነው። ልጁ ትንሽም ቢሆን ግን ማህፀኗ ጠባብ ስለሆነ ባሏ ይምጣ ይፈርምና surgery መሰራት አለባት አለች ዶክተሯ። ኦፕራሲዮን በኦፕራሲዮን ነው መውለድ ያለባት አለች። በዛን ሰዓት ባሌ የለም። ከ3 ሰዓት ከ4 ሰዓት ነው፣ 4 ሰዓት 3 ሰዓት ይፈጅበታል። ከዛ ቦታ ተነስቶ እኔ ጋር ለመምጣት መፈረም አለበት። የት አለ አለች። እሱ የለም። በጣም ጨነቀኝ። በጣም አለቀስኩኝ። በቃ በሰው ሀገር ምን ልሞት ነው ማለት ነው ምናምን በጣም በቃ አለ አይደል በጣም ጨነቀኝ፣ ጠበበኝና
ራስ በራስ መፈረም አይቻልም እንዴ?
አይቻልም፣ ባሏ ነው መፈረም ያለብን ያለች። እኔ ምን እንደሆነ አላውቅም።
ራስ በራስ ይቻላል። ኧረ አላወቅሽ ይሆናል በሰዓቱ።
ይቻል ይሆን? እኔ ግን
እሺ።
ዶክተሯ ያለች እሱ መምጣት አለበት፣ እሱ መፈረም አለበት ነው ያለችው። ወይም እኔ እችላለሁ፣ ተወካይ መሆን እችላለሁ ያለ ሰው መጥቶ መፈረም አለበት ነው ያለችኝ። ኢትዮጵያ ላይ ግን ራስ በራስ መፈረም ይቻላል፣ እዛ ቦታ ላይ ግን አይቻልም ነው ያለኝ። ከዛ ታክሲ የሚሰራው የአከራያችን አላለ ሰው፣ እሱ ተደወለለት። እኔ እንዴት ነው በሰው ህይወት መፈርመው ምናምን አለ። ፈራ ትባለ በቃ ነፈርም ልጅቱ ልትሞት ነው ምናምን ምናምን አሉት። እሱም በቃ እሺ ምናምን እያለ እያለ አስገቡኝና በምን እንዴት እንደሆነ ማህፀን እንትን የሚቀደድ ነገር አለ፣ እንደዛ አድርገው ምናምን አገላገሉ በሰላም። ከምሽቱ 4 ሰዓት ኦፕራሲዮን ሳሎን ተገላገልኩ። ተመስገን፣ በጣም ደስ አለኝ። ጤነኛ ህፃን፣ ምንም እንትን ትልቅ ባይሆንም ግን ጤነኛ ህፃን ወለድኩኝ። ወንድ ልጅ ተገላገልኩ። በጣም ደስ አለኝ። ከዛ አንድ ቀን አድሬ ከሆስፒታል ወጣሁኝ። ማንም የሚያርስ የለም ማለት በቃ ቁጭ አራስ ሆነሽ ቁጭ ስትይ የሚታይሽ ነገር አለ። በጣም ከባድ ነበረ። ታውቂያለሽ።
ኢጃዛ ቤት የሉም እንዴ ሴቶች ከእናንተ ጋር የሚኖሩ የሚያርሱሽ?
ሁሉም ስራ ነበሩ በዛን ሰዓት። አንዲት መጫት ነበረች
ባዶ ቤት።
አንድ ሁለት ምናምን ብቻ ወልደው እንትን ያሉ ነበሩ። ግን አላቅም በጣም ይርበኝ ነበር ምናምን በቃ በጣም ተጎዳው በራስ ቤቴ። እዛ ሆኖ በግ እረድላት ምናምን ብሎ ላከራዩ በግ አሳረደልኝ። ግን ያነ በግ ታርዶ
እሱ ስራ ገባ። እድሜ ልኩን ስራ ፈቶ ተቀምጦ ተቀምጦ ስትወልጂ ስራ ገባ።
እሱማ ገጠር እኔ ነፍሰ ጡር መሆኔን ካረጋገጠ በኋላ የ3 ሰዓት መንገድ ርቀት ያለው ገጠር ሄደ። እየሰራው ነው ነው የሚለኝ። ብር ስልከው ብር ስለው ግን ብር አይልክም። የወለድኩትም
ያለ ደሞዝ ነው የሚሰራው። እሺ።
የወለድኩትም ራሴ ከፍዬ ነው። የህፃኑ የሚያስፈልገው ነገር ከወለድኩ በኋላ ነው የቤት ኪራይ መክፈል ራሱ የጀመረው። እኔ ስራ ሳቆም ምናምን የቤት ኪራይ መክፈል የጀመረው ማለት ነው። ከዛ በኋላ በጣም የሆነ ራሴ ሲርብሽ በጣም ከባድ ነው። በጣም ይርባል ራስ ስትሆኝና ተነስቼ የህፃኑን እንትን ማጠብ አልችልም። በጣም ቁስል አለ፣ መንቀሳቀስ አልችልም። ጎንበስ ቀና ማለት አልችልም። ብቻ በጣም ፈተና ተፈተንኩ። በጣም ተሰቃየው ምናምን። ግን ህፃን ማቀፍ አልችልም፣ ማጠብ ራሱ አልችልበት፣ ምንም አላቅበትም። በቃ ታውቂያለሽ ስቃዬን በላው እና እባክህ ስለው አፌን እንኳን የሚያካፍተኝ እባክህና እናንተ ራሱ አይዞሽ ትለኛለህ። ሌሊት ሲያለቅስ እንኳን ደክሞኝ እንቅልፍ ስተኛ አንተ ትቀሰቅሰኛለህ እኮ እና እባክህ ስለው በጭራሽ እመጣለሁ እመጣለሁ እያለ በወር ከ10 ቀኔ በ40 ቀኔ መጣ። በጣም ጠላሁት፣ ይበልጥ ጠላሁት ደግሞ ታውቂያለሽ። ስለ ከጎኔ ስላልነበረ ስወልድ በጣም ጠላሁት። ማለት እናት የለኝ ወንድም እህት የለኝም ካጠገቤና ግን እሱ ቢያንስ የእሱን ልጅ ነው የወለድኩት። በቃ ቢያንስ ባሏ ነው ብሏል። በቃ ልጁ እንዲወለድም አንደኛ ልጅ እንዳለው ማርገዜን ሲያውቅ ራሱ በጣም ደስ ያለው እሱ ነበረ በይበልጥና በቃ ምንም ምንም ሳይመስለው በወር ከ10 ቀን የመጣ። ምንም ማድረግ አልቻልኩም። ልጄን ይዤ እዛ ሀገር እስከምወጣ ድረስ ማስመሰል።
ሆስፒታል በኦፕሬሽን ትወልጃለሽ ተብለሽ አልመጣም። እርጉዝ ሆነሽ መጥቶ አላየሽም። በወለድሽ በ40 ቀንሽ አንድ ሀገር ላይ እየኖራችሁ አንድ ቤት የምትኖሩ በወለድሽ በ40 ቀንሽ መጣ።
አዎ፣ በወለድኩ በ40 ቀን የመጣ። ከዛ በኋላ ታውቂያለሽ በጣም ውስጤ በጣም የሆነ በውስጥሽ እየጠላሹ ማስመሰል ግን እንዴት እንደሚያስጠላ በጣም ጠልቼው ግን አስመስላለሁ። ለምን እዛ ሀገር መውጣት አለብኛ እንደምንም ብዬ ልጄን ወልጃለሁ። ከዚህ በኋላ መስራት አልችልም። ልጄን ይዤ እዛ ቦታ መውጣት እፈልጋለሁ። ከዛ በቃ በጣም አስመሰልኩ፣ ተቀበልኩት። Normal ሆኜ ስቄ ምናምን ተቀበልኩት። በቃ just እንደሚዋደዱ ባልና ሚስቶች አሳለፍን ምናምን ነገር እና እሱም ደስ አለው፣ ልጁን አቀፈ ምናምን ውስጤ ረሽ ብሏል። ግን እዛ በወለድኩ በ3 ቀን በሶስተኛው ወሬ ምህረት አዋጅ ተከፈተ። ከሳዑዲ ወደ ሀገር መግባት የሚፈልጉ በቃ።
የምህረት አዋጅ ማለት ሳውዲ እንደ ኢማራት ኢቃማ እንድታሰሩ ሳይሆን ሀገራችሁ ሳትታሰሩ በሰላም እንድትገቡ ነው የምህረት አዋጅ ሳውዲ ማለት።
በትክክል እንደዛ መጣ። ደስ አለኝ። ረመዳን ወር ነበረ። 3 ወር ከሞላ በኋላ ልጅ አራተኛ ወሩን ሲይዝ ረመዳን ወር ነበረ። ልጄን ያስኩኝና ስራ ገባውኝ። የአንድ ወር ደሞዝ ይዤ በምህረት አዋጁ ለመጠቀም እሱን ስጠኝ ብሎ ስለማይሰጠኝ ያንን ህፃን ያስኩኝና ረመዳን ስራ ገባሁ። ረመዳን ስራ ገብቼ ልጄ ምኑን ይቻለው፣ ቤቱ የሚታጠበው በክሎሮክስ ነው። ቤቱ እንትን ይደፉበታል። ይሄ ጋዝ ነገር፣ ይሄ ነምል ምናምን ያስቸግራል እያሉ ጋዝ ነገር ይደፉበታል። ሽታው ልጄን ያስመልሰዋል ምናምን። ድክም አለብኝ፣ በጣም ደከመብኝ። እንደምንም ብዬ 15 ቀን ሰራው። 1500 ነበር የገባሁት። የረመዳን ስራ ከባድ ነው፣ ግን ልጄን እያስለቀስኩት ምግቡ እየሸተተው ምናምን ምናምን ጥጦ ስጣ እያረኩት እየሄድኩኝ 15 ቀን ሰራው። 1500 ነበረ። 700 ምናምን ብር ተሰጠውኝና ልጄ በጣም ሲያታመምብኝ ሲያበቃብኝ ደወልኩኝና አንድ ታክሲ በሌሊቱ ሐኪም ቤት ይዤው ሄድኩኝ። በጣም ዶክተሩም አበደና አዘነና ምናምን መድኃኒት ሰጠው። ሽታ እንደዚህ አይነት ሽታዎች እንደዚህ ቦታዎች አታስተኙ ልጅሽ እንደዚህ ከዚህ በኋላ እንዲህ አይነት ነገር ከተከሰተ ከባድ ነው ምናምን አሉኝ።
ኬሚካል እኮ ነው ክሎሮክስ ምናምን ምናምን፣ ለአራስ ለ3 ወር ህፃን ጥሩ አይደለም። ሽታው አይቋቋሙትም እነሱ። የምታስተኘው ልጅሽን አንቺ የመዳም ስራ ስትሰሪ ልጅሽን ሰራተኛ ክፍል ነው ወይንስ አንቺ ስራ ስትሰሪ የት ነው የምታደርጊው?
በአቅራቢያ። በጣም እፈራለሁ። ሰራተኛ ክፍል ጣል አድርጌ ከሄድኩኝ ቢሞትብኝ ነገር ነው የሚመስለኝ።
ታፈን ትን ቢለው ምናምን ስለምትፈሪ አጠገብሽ ስለምታደርጊው ስታጸጂ ክሎሮክስ እንግዲህ እዛው ስለሆነ ይሸተዋል ቀጥታ።
አዎ፣ ኩሽናም ሳጥብ እዛው ላይ አጠገቤ ቁጭ አድርጌ አስተኝቼው የራሱ የሆነች ምኝታ አለችው። በዛም ሲሄድ በዛ አድርጌ አብሬ ይዤው ስለምዞር።
አልጋዋ እንደዚህ የምትያዘዋን አልጋ ይዘሽ እየዞርሽ ማለት ነው ስራ የምትሰሪው።
እንደዛ ስለሆነ ሽታው በጣም ጎዳው። በጣም በቃ አላምንም የሚሞት በእርግዝና የጠላሁትን ያክል ከወለድኩት በኋላ ስፍ ብዬ ወደድኩት። አላምንም። ብዙ መከራ ያሳለፍኩበት ልጅ ስለሆነ ከዛ ሐኪም ቤት ይዘነው ሄድን፣ ታከመልኝ፣ ደህና ሆነልኝ ምናምን። በቃ እኔ ሀገር መግባት ነው process ጀመርኩኝ። በታች 750 ብሬ process ጀመርኩኝና የልጄን ወረቀት አወጣ ምናምን የራሴ እንትን አደረኩኝ ምናምን አሻራ አደረግን፣ አሻራ ሰጠን ምናምን። መጨረሻ ላይ ወንድ ልጄን ይዘሽ ትወጫለሽ እዚህ ሀገር አለኝ። በጭራሽ አሻራ ምናምን ሳደርስ እንትን ስል ሁላ አያውቅም ነበረ። ስጨረስኩ
እንዴ! እና ያለ ኢቃማ ሳውዲ ላይ ያለ ኢቃማ ልጁ ሳይማር እዛው እንዲያድግ ነው እንዴ የሚፈልገው?
ልጃችን እንልካለን፣ አንቺ ትሰሪያለሽ፣ እኔ እሰራለሁ። ልጃችን ኢትዮጵያ ያድጋል። እናቴ ልጅ የላትም፣ የልጅ ልጅ የላትም። እናቴ ታሳድገዋለች ልጄን አለኝ። እንደነገርኩሽ ቤተሰብ የእሱ ቤተሰብ እና የእኔ ቤተሰብ በእምነት ይለያያሉ።
ግዞት።
እኔ ኮንትራት ቤት እያለሁ እምነቴን እንደቀየር ሰምተሻል። ለዛ ስለሆነ ልጄ እናት አባቶች ጋር ይዘሽ ሂደሽ የእነሱን እምነት ይዞ እንዲያድግ አልፈልግም አለኝ። አንገቴ ገመድ ትገባለች እንጂ ልጄን ይዘሽ አትሄጂም አለኝ። አሻራ ከሰጠው በኋላ ወንድ ማን ነው የሚወስዳት አለ። ልጄ 6 ወር ሞላው። ምህረት አዋጁ ሊያልቅ ይህን ያክል ቀረው፣ ይህን ያክል ቀረው እየተባለ ነበረ። እኔ ያለቀስኩ፣ በጣም ተጎዳው። በጣም በጣም ተጎዳው። ቤተሰብ ራሱ ብር እንላክልሽ ከኢትዮጵያ ወደ እሱ አሉኝ። ብር ከሆነ ያጣሽው መምጫ አሉኝ። አይደለም አልኳቸውም። ከዛም በኋላ እሱ ሰው አፈላለገና ሕፃኑን ይዞ ሀገር የሚገባ ብሩን እሱ ሊከፍል ምናምን ጨረሰ። ከዛ በኋላ ተነጋግሮ ጨርሶ ልጁንን ከሌላ ሰው ጋር ለመላክ አንቺ እያያሹ።